ከኮሮና ቫይረስ ጋር በተያያዘ እስካሁን ድረስ በአማራ ክልል 27 ተጠርጣሪዎች የነበሩ ሲሆን 25 ያህል ግለሰቦች ነጻ ሲሆኑ ሁለት ወገኖቻችን ደግሞ መጋቢት 10 ከዱባይ የመጡ የባህር ዳር ከተማ ነዋሪ የሆኑ የ37 ዓመት ሴትና መጋቢት 12 ከአሜሪካ የመጡ የአዊ ብሔረሰብ አስተዳደር ዞን እንጅባራ ከተማ ቆይታ የነበራቸው የ32 ዓመት ወንድ ቫይረሱ እንዳለባቸው መረጋገጡን ተከትሎ የአማራ ብሔራዊ ክልላዊ መንግስት የኮሮና ቫይረስን መከላከልና መቆጣጠር ኮማንድ ፖስት ከቫይረሱ አደገኛነትና የመተላለፊያ መንገዱ እጅግ አስቸጋሪ ከመሆኑ አንጻር በሕዝባችን ላይ የተደቀነውን ተጨባጭ ችግር ለመቀልበስ ሲባል በተቻለ መጠን የምንወስዳቸው እርምጃዎችም ፈጣንና ከጊዜ ጋር አብረው የሚሄዱ ሊሆኑ እንደሚገባ ታምኖበታል። ከዚህ ነባራዊ ሁኔታ በመነሳት የቫይረሱ ተጠቂ የሆኑ ሁለት ግለሰቦች በተንቀሳቀሱባቸው አካባቢዎች ከሚኖሩ የተለያዩ አካላት ጋር የነበራቸውን ግንኙነት ታሳቢ በማድረግ ተጨማሪ ተጠርጣሪዎችን ወደ ተዘጋጀው የሕክምና ማቆያ ስፍራ ለይቶ ለመውሰድ አፋጣኝ ስራ እየተሰራ ሲሆን ይህንን ተግባር ውጤታማ በሆነ መልኩ ለመምራት እንዲሁም የበሽታውን ስርጭት ለመከላከል አዳዲስ ውሳኔዎችን ማስተላለፍ እንደሚገባ ታምኖበታል። በዚህም መሰረት አስፈላጊውን ክትትል እና አፋጣኝ እርምጃዎች ሁሉ ለመውሰድ ያመች ዘንድ ከነገ መጋቢት 23 2012 ዓመተ ምህረት ከቀኑ 6 ሰዓት ጀምሮ በመላው አዲስ ቅዳም፣ በአዲስ ቅዳም እንዲሁም እንጅባራ፣ በቲሊሊና በባህር ዳር ከተማ ብቻ የሚተገበር ለ14 ቀናት የሚቆይ ማንኛውንም አይነት የተሽከርካሪም ሆነ የሕዝብ እንቅስቃሴ እንዳይደረግ የክልሉ ኮማንድ ፖስት ወስኗል። ይሁን እንጂ የሁኔታው አሳሳቢነት ከቀጠለ የተቀመጠው የጊዜ ገደብ እንደ አስፈላጊነቱ ታይቶ ሊራዘም ይችላል። ከዚህ ጋር ተያይዞ በከተማ ውስጥ በተጠቀሱ ከተሞች ውስጥ የሚንቀሳቀሱ ሰዎችና ተሽከርካሪዎች የድንገተኛ የጤና አገልግሎት ሰጪና ወረርሽኙን ለመከላከል የተሰማሩ የግብረ ኃይልና የቴክኒክ ኮሚቴ አባላት እንዲሁም በኮሚቴው ጋር አብረው የሚሰሩ በጎ ፈቃደኞች ብቻ እንደሆኑ ለማሳወቅ እንወዳለን። በአራቱም ከተማ ውስጥ የገጠመንን ችግር ለመከላከል በምናደርገው ጥረት ውስጥ፣ ድገመው እንደገና፣ በአራቱም ከተማ ውስጥ ያሉ የገጠመንን ችግር ለመከላከል በምናደርገው ጥረት ውስጥ ግብዓት የሚሆኑ ለምሳሌ እንደ ዳቦ፣ ዱቄት፣ ቫይረሱ እንዳይዛመት ግብዓት የሚሆኑ አልኮል ወዘተ አምራቾችና አቅራቢዎች ልዩ ፍቃድ ተሰጥቷቸው እና ለሰራተኞቻቸውም አስፈላጊው ጥንቃቄ በማድረግ መደበኛ ስራቸውን ከመቼውም ጊዜ በበለጠ 24 ሰዓት ተግተው እንዲሰሩ የሚደረግ ይሆናል። እንቅስቃሴ በታገደባቸው ከተማዎች ያላችሁ ነዋሪዎች እና በየትኛውም ቦታ የምትኖሩ በጎ አድራጊዎች ሁሉ መጠለያ ቦታ ላይ ለሚሰባሰቡና ድጋፍ ለሚሹ ወገኖቻችን የዕለት የምግብ እርዳታ በሚያሰባስበው ግብረ ኃይልና የበጎ ፈቃደኛ አባላት አማካኝነት አቅማችሁ በፈቀደ መጠን በመለገስና በዚህ ችግር ጊዜ ከወገኖቻችን ጎን በመቆም አጋርነታችሁን እንድታሳዩ ጥሪያችንን በአክብሮት ለማቅረብ እንወዳለን። ለሕዝባችን መሰረታዊ የሆኑ ነገሮችን የሚያጓጉዙ የደረቅና ፈሳሽ ጭነት ተሽከርካሪዎች የዕለት ተዕለት ስራቸውን ሳይስተጓጎል የሚቀጥል ሲሆን፣ ከጸጥታ፣ ከውሃና መብራት ጋር ለተያያዙ ተግባራት የሚንቀሳቀሱ አካላት መደበኛ ተግባራቸውን እንዲከውኑ በኮማንድ ፖስቱ በኩል ፍቃድ የሚሰጣቸው ይሆናል። ከዚህ ውጭ በእነዚህ ከተሞች አልፈው ወደ ሌላ የሚሄዱ ተሽከርካሪዎች ማራገፍም ሆነ መጫን ፈጽሞ የተከለከለ መሆኑን ለማሳወቅ እንወዳለን። በሌሎች የክልላችን ከተሞችና አካባቢዎችም እንደ አስፈላጊነቱ እየታየ ኮማንድ ፖስቱ ተመሳሳይ እርምጃዎችን የሚወስድ ነው የሚሆነው። ይህንን ለማስፈጸም የጸጥታ ኃይሉ ሙሉ ስልጣንና ኃላፊነት የተሰጠው ሲሆን፣ ይህንን ተላልፈው በሚገኙ አካላትና ግለሰቦች ላይ ሕጋዊ እርምጃዎች እንዲወሰዱ ትዕዛዝ ተሰጥቷል። የተላለፈውን መመሪያ በማይፈጽሙ አካላትና ግለሰቦች ላይ የሚወሰዱ ዙሪያ መለስ የእርምት እርምጃዎችን በተመለከተ በሚመለከታቸው የክልሉ ተቋማትና የግብረ ኃይሉ አባላት አማካኝነት በቀጣይ በተከታታይ መረጃዎች እንዲሰጡ የሚደረግ ይሆናል። እንግዲህ የሚመለከታችሁ አስፈጻሚ አካላት ሁሉ ውሳኔውን እንድታስፈጽሙ የታዘዘ ሲሆን፣ ማህበረሰባችንም የገጠመንን ችግር ታሳቢ በማድረግ በዚህ ጊዜ ከመቼውም ጊዜ በላይ ከመንግስት ጎን ሆኖ የተሰጠውን መመሪያ በመተግበር የመፍትሄው አካል እንዲሆን በታላቅ ትህትና ለማሳወቅ እንወዳለን።